በማለዳ መያዝ የክፉ መንፈሶች ድርጊት ቅጽ 1 ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። በማለዳ መያዝ ክፍል 9። የዲያብሎስ መንፈሶች ወደ ሰዎች የሚገቡበት አቅጣጫዎች። ዓይንህና ልብህ ግን ለስስት፣ ንጹሕ ደምንም ለማፍሰስ፣ ዓመፅና ግፍንም ለመስራት ብቻ ነው። ትንቢተ ኤርምያስ ምዕራፍ 22 ቁጥር 17። ሀ ከቤተሰብ በውርስ የሚተላለፍ የዛር ውላጅ መንፈስ ወይም ልክፍት። ከቅድመ አያት፣ ከአያት፣ ከእናትና ከአባት በሚሸጋገር የዛር፣ የውቃቢ፣ የአይነ ጥላ፣ የቡዳ ወዘተ መንፈሶች ወይም ተሸጋጋሪ መንፈሶች አማካኝነት ይገባል። እናት ላይ ያለ ክፉ መንፈስ ከጽንስ ጊዜ ጀምሮ እንደ ልክፍት ሆኖ ማኅፀን ውስጥ ወዳለው ጽንስ ይተላለፋል። በመጨረሻም ሕፃኑ ሲወለድ አብሮት ይወለዳል። ከዚህ በኋላ ማኅፀን ውስጥ የተቀመጠው ሰይጣን ውጤት በሁለት መልክ ይታያል። አንደኛው ማየት፣ መስማት መሳን፣ ሽባነት፣ ዘገምተኝነት ወዘተ ይሆናል ማለት ነው። ሁለተኛው መጥፎ ጸባይ ያለው አስቸጋሪ ልጅ ይሆናል። እነኚህ እንከኖች የክፉ መንፈስ ስራዎች በመሆናቸው በምንም አይነት ተአምር በሕክምና ሊድኑ አይችሉም። ሐኪሞች ህመሙን ለይተው ቢያውቁም ማዳን ግን አይችሉም። የምርምር ስም ግን ሊሰጠው ይችላል። ክፉ መንፈስም ስሙን አክብሮ በመያዝ በተለመደበትና በተሰየመበት ስም ስር ልዩ ልዩ ጥቃቱን የሥራ ዘርፉን በማለዋወጥ ጉዳት ማድረሱን ይቀጥላል። ጭራሹኑ ለማዳን ተብለው በሐኪም የሚሰጡ መድኃኒቶች በሙሉ ህመሙን ከማባባስ በስተቀር የሚሰጡት ፋይዳ የለም። ይህ ጉዳይ ለእነርሱም ይገርማቸዋል። ምክንያቱም የሰው ልጅን የለከፈው የዲያብሎስ መንፈስ በመሆኑ መፍትሄው የእግዚአብሔር አምላክ የመንፈስ ቅዱስ ኃይል ብቻ ነው። ለ በመተት። ሌላው ክፉ መንፈስ ወደ ሰዎች የሚገባው በመተት አማካኝነት ነው። በመተት የገባ መንፈስ በሙሉ ከ7 ዓመት በኋላ የተመተተበትን ሰው ወደ ቡዳነት በመለወጥ መንፈሱን ተሸጋጋሪ ያደርገዋል። ይህ ከ40 ዓመት በፊት ሲሆን የዛሬው ዘመን ደግሞ በተያዘበት ማግስት የጥፋት ስራውን ይጀምራል። ሐመርሃ በማየት፣ በማዳመጥና በማንበብ የሚገባ መንፈስ። የዲያብሎስ ስራዎችና ድርጊቶችን የሚገልጹና የሚያሳዩ ፊልሞች መመልከት፣ መጽሐፎችንና መጽሔቶችን በማንበብ እንዲሁም የመናፍቃን ስብከቶችንና መዝሙሮችን በማዳመጥ መንፈሱ ወደ ውስጣችን ይገባል። ለምሳሌ በመመልከት ወይም በማየት የሚገባ የዝሙት መንፈስ፣ በማንበብ የሚገቡ የዶክተር ራምፓ እና የኦሾ የስነ ልቦና እንዲሁም የማርክሲዝም ሌኒኒዝም የክህደት ፍልስፍና መንፈሶች እነዚህን ጠብን፣ መቃወምንና መለያየትን በህብረተሰቡ ውስጥ ስር እንዲሰድ አድርገዋል። መተት ወደ ሰዎች የሚላኩበት ልዩ ልዩ መንገዶች። ሀ በቁሳቁስ። በቁሳቁሶች ላይ አስመትቶ በማዋስ፣ ስጦታ አስመስሎ ገዝቶ በመስጠት። ለዚህ መንገድ ብዙ ጊዜ መጠቀሚያ የሚሆኑት ልብስ፣ ጫማ፣ ደብተር፣ እስክርቢቶ ወይም እርሳስ፣ መጽሐፍ፣ ወርቅ፣ መነጽር፣ ማበጠሪያ፣ ጥፍር ቀለም፣ ሊፕስቲክ ወዘተ ናቸው። ለ ወደ ሆድ በሚገቡ በምግብ በመጠጥ አማካኝነት። ሐመርሃ በሰላምታ፣ በመጨባበጥ፣ በመሳሳም፣ በትከሻ ሰላም በመባባል። መ በገንዘብ በመበደር፣ በመዘርዘር፣ በመስጠት እና በሌሎችም ትኩረት ማድረግና መጠርጠር በማንችልባቸው የተለያዩ መንገዶች መተቱ ሊላክ ይችላል። በሥላሴ አንድነትና ሦስትነት፣ በወላዲተ አምላክ አማላጅነትና በመላእክት ተረዳኢነት ካመንንና በዕለት ኑሮ ውስጥ የአምልኮት፣ የጸሎት፣ የስግደት፣ የቅዱስ ቁርባን የመቀበያ ሰዓት ካለ ግን በማንኛውም መንገድ የሳጥናኤል ሰራዊት አይሳካላቸውም። በኦሪት ዘኍልቍ ምዕራፍ 23 ቁጥር 23 ላይ የእግዚአብሔር ልዑል ቃል እንዲህ ይለናል፣ በያዕቆብ ላይ አስማት የለም፣ በእስራኤል ላይም ሟርት የለም። መተት የተመተተበት ሰው ጸባያት። መጀመሪያ የተመታችው ግለሰብ የራሱ ባህሪ ይኖራል። ቀጥሎ የአስመታቹን ጠባይ ይቀበላል። ከዚያም የመታቹን ጠባይ ይይዛል። በመጨረሻም የራሱን የሰይጣኑን ጠባይ ይወርሳል። በዚህ የክፉ መናፍስት አሰራር መሰረት አንድ ሰው አራት አይነት ጠባይ ይኖረዋል ማለት ነው። የሰዎች ተለዋዋጭ ጸባይ፣ አንዴ ደመ ፍሉ፣ አንዴ ቀዝቃዛ የመሆኑ ሚስጥር ከዚህ የዲያብሎስ የክፋት መንፈሳዊ ስርጭት በምንጭነት ይነሳል። የመተት መንፈስ በእግዚአብሔር የማዳን ኃይል ተይዞ ወደማይቀርበት መኖሪያው ወደ ሲኦል ሲወርድና ሲታሰር፣ ተመታቹ ከዚህ በፊት ክፉ መንፈስ ተላቆ ነፃ ይሆናል። እግዚአብሔር ስሙ የተመሰገነ ይሁን። በአንጻሩ የአስመታቹና የመታቹ ተግባር ከመንፈሱ ጋር አብሮ ወደ ሲኦል ስለሚገባና እዚያው ስለሚታሰር እነኚህ ሁለት ኃጢአተኞች በእጃቸው ሥራ ተጠምደውና በቁማቸው ሲኦልን ወርሰው ቀሪ ሕይወታቸውን በጨለማ በስቃይ ውስጥ ይቆያሉ። ሕልማቸውና ቅዠታቸውም ሁል ጊዜ ጨለማ ነው። ተግባራቸውን ሲያስቡት በፍርሃትና በልብ ድንጋጤ ስለሚያዝኑ ብዙዎች በልዩ ልዩ የመንፈስ ሱስ ይያዛሉ። ለምሳሌ የተግባራቸውና የምኞታቸው ክፋት ስልክ እንደ ስልክ ቁጥር ማለት ነው። ከመንፈሱ ጋር አብሮ ሲኦል ይወርዳል። ሲሞቱ ነፍሳቸው ተግባራቸውና የክፋታቸው መዝገብ ባለበት ስፍራ ራሳቸው ይወርዳሉ። ስለዚህ የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 በማስተዋል እናንብበው። ይሁን እንጂ እነዚህ ወገኖች ከዚህ የሲኦል መንፈስ ስቃይ ለመላቀቅ ሲሉ መተቱን ያድሱታል። እድሳቱ ሰይጣኑን በከፍተኛ ቁጣ በድጋሜ ተመታቹ ላይ እንዲሰፍር ስለሚያደርገው ሰውየውን የበለጠ ያሰቃየዋል። ለዚህ ነው ለክፉ መናፍስት የተፈወሱ ወገኖች ሁሉ የእግዚአብሔርን መንገድ አጥብቀው መከተልና በእምነታቸው መጽናት አለባቸው የሚባለው። እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይለናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17። የዲያብሎስ መንፈስ ሲያዝ። ሰይጣን በተፈጥሮ የታወቀ ውሸታም ቢሆንም በእግዚአብሔር ኃይል ሲያዝ ግን በግዱ እውነቷን ያወጣታል። በሰዎች ላይ ያለው እርኩስ መንፈስ ተይዞ ሰይጣኑ ወይም አጋንንቱ ብዛቱን፣ ማንነቱንና ተልእኮውን በሚናዘዝበት ወቅት የሚከተሉትን ጠባያት ይስተዋላሉ። ይቅርታ። ሰውየው ከዘር የተላለፈ የዛር ወይም የውቃቢ መንፈስ ካለበት ግለሰቡ በራሱ አንደበት የሚለፈልፈውን ሰይጣን በሙሉ ልቡ ሆኖ ቢሰማውም ምላሱን ለማቆምም ሆነ ለመቆጣጠር አይቻለውም። አንዳንድ ጊዜ ደግሞ ሰውየው ወሰድ መለስ እያደረገው በግማሽ ልቦናው ሰይጣኑ የሚናገረውን ይሰማል፣ ግማሹ ደግሞ አይሰማውም። በተመሳሳይ በዚህ ጊዜ ግለሰቡ በራሱ አንደበት የሚናዘዘውን ሰይጣን በግማሽ ልቦና ሆኖ ቢሰማውም አሁንም ምላሱን ለማቆምም ሆነ ለመቆጣጠር አይቻለውም። አንዳንድ ጊዜ ሰው በሰዎች ላይ የሚታየው ተለዋዋጭ ጠባይ ከዚህም ጋር በተጨማሪነት ይያያዛል። ሰይጣኑ ወደ ግለሰቡ ተልኮ የገባ የመተት መንፈስ ከሆነ ሰውየው በራሱ አንደበት የሚለፈልፈውን ሰይጣን ሙሉ በሙሉና ፍጹም አለማዳመጥ ብቻ ሳይሆን የሚናገረውን ነገር ሁሉ ጨርሶ አያውቀውም። ክፉ መናፍስቶች በውስጣችን የመኖራቸው ምልክቶች። ኦሪት ዘዳግም ምዕራፍ 28 ቁጥር 15 የልዑል እግዚአብሔር ቃል እንዲህ ይለናል። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል። መናፍስቱ ሲመጡ ለጊዜው መኝታው፣ አልጋው፣ ኑሮው፣ ገንዘቡ ወዘተ ሁሉ ይመቻል። ነገር ግን ከኋላ በኩል እየመጣ ያለ አንድ ጠላት አለ። በዚህ ጊዜ በተለይም ሲመቸን ካልነቃን ዲያብሎስ መንገድ ላይ አለ ማለት ነው። ዲያብሎስ አንዴ በደንብ ከገባ በኋላ ግን ምቾት የሚባል ነገር የለም። ሰይጣን መጀመሪያ ሙሉ ለሙሉ እስኪቆጣጠርህ ድረስ እንዲመችህ ያደርጋል። ከዚያ በኋላ ግን ይይዝሃል፣ ያስርሃል። በመሆኑም ክፉ መናፍስቶች በሰውነታችን ውስጥ መኖራቸውን በሁለት ዋና ዋና መንገዶች ለማወቅ እንችላለን። እነርሱም በጤናችን ላይ ጉዳት የማያሳዩና በጤናችን ላይ በግልጽ ጉዳት የሚያሳዩ ምልክቶች ናቸው። በጤናችን ላይ ጉዳት የማያሳዩ ምልክቶች። ሀ ቤተ ክርስቲያንንና ቃለ እግዚአብሔርን መጥላት። ይህ የጥላቻ ስሜት በአካላችን ላይ ምንም አይነት የጤና ጉድለት የማያሳይ ምልክት ነው። ዋናው ክፉ መንፈሶች በውስጣችን መኖራቸው የምናውቀው ቤተ ክርስቲያን እንዳንሄድና ከቤተ እግዚአብሔር እንድንርቅ፣ ጾም እንዳንጾም፣ ቅዱስ ቁርባን እንዳንወስድ፣ ጸሎት እንዳናደርግ፣ አስራት እንዳናወጣ፣ ጸበል እንዳንጠመቅ፣ የቤተ ክርስቲያን ስብከትና መዝሙር እንዳናዳምጥ ወይም እንድንጠላ ወዘተ የሚገፋፋ አዲስ ስሜት ከውስጣችን ሲሰማን፣ ለምሳሌ መንፈሱ ቤተ ክርስቲያን እንዳንሄድና ከቤተ እግዚአብሔር እንድንርቅ ከሚጠቀምባቸው ዋነኛና የተለመደ ዘዴዎቹ መካከል በተለይም ሴት እህቶቻችን ወደ ቤተ ክርስቲያን እንዳይሄዱ ለማሰናከል የወር አበባቸውን የተፈጥሮ ዑደቱን ሳይጠብቅ በወር ውስጥ በተደጋጋሚ እየተመላለሰ እንዲመጣ ያደርጋል። ይህም አንዱና ሌላው ክፉ መንፈስ በውስጣቸው መኖሩ የሚታወቅበት መንገድ ነው። የኃጢአትና የጦርነት ፊልሞች የማየት ሱስ ሲዳብር፣ በልዩ ልዩ ሱሶች፣ በመጠጥ፣ በሐሼሽ፣ በቁማር አመል ሲያዝ፣ በንግድ ሥራና በትርፍ ላይ ብቻ ሲያተኩር፣ እግዚአብሔርንና መጽሐፍ ቅዱስን ረስተንና ንቀን ሃይማኖትንና ቤተ ክርስቲያንን በድፍረት ማንጓጠጥ ስንጀምር ክፉ መንፈስ በሰውነታችን ውስጥ ማድፈጡ ይታወቃል። ለ ረድኤት ማጣት። ይህም በተመሳሳይ በአካላችን ላይ የጤና እንከን የማያሳይ ምልክት ነው። ገንዘባችን ረድኤት ሲያጣ የያዝነው የተቀበልነውና የዘረዘርነው ገንዘብ ከእጃችን እልም ብሎ ሲባክን ማስተዋሉ ጠፍቶብን ገንዘብንና ቁሳቁሶችን ለጠየቁን ሁሉ ዝም ብለን እያወጣን ስንሰጥ፣ ባልተለመደ ሁኔታ እጅግ በጣም ውድና ከአቅማችን በላይ የሆኑ የማያስፈልጉና ተመሳሳይነት ያላቸው ቁሳቁሶች በተደጋጋሚ ስንገዛ፣ የሰራነውና ያመረትነው ሜዳ ላይ ተበትኖ የአውሬ ሲሳይ ሆኖ ሲቀር ወዘተ። በጥቅሉ ቁሳዊ ሀብታችን፣ የገንዘብ አቅማችን ይህ ነው ብለን በማንገልጸው መንገድና ሁኔታ ሳይታወቀን ቁልቁል እየወረደ እየቆረቆዝን እየከሰርን ረድኤቱን እያጣንና እየደህየን ከመጣን እርኩስ መንፈስ በውስጣችን ድሩን አድርቷል ማለት ነው። በትንቢተ ሐጌ ምዕራፍ 1 ቁጥር 5 ላይ የልዑል እግዚአብሔር ቃል አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይለናል። በጤና ላይ በግልጽ ጉዳት የሚያሳዩ ምልክቶች። ጤናና ሰላም ማጣት። ከወትሮው በተለየ ወይም ባልተለመደ ሁኔታ በአንድ ጊዜ ወይም በድንገት ሆዳችንን ጨምሮ የውስጥ አካሎቻችን ሲታወኩ፣ እጃችን፣ እግራችን፣ ወገባችን፣ ጉልበታችን፣ ዓይናችን፣ ጣቶቻችን ወዘተ ሲያዙና ለመስራትም ሆነ ለመንቀሳቀስ ሲሳነን፣ በዚህም ምክንያት ሕክምና ተከታትለን የህመሙ አይነት ሳይታወቅ ሲቀርና አንዳንዴም በሽታው ታውቆ ግራ የሚያጋባ የምርመራ ውጤት ሲያሳይ፣ ከዚህም በተጨማሪ በሽታው ታውቆ የታዘዘልን መድኃኒት ህመሙን ሊያባብሰውና ሳያሽለን ሲቀር፣ የአእምሮ አለመረጋጋት፣ እረፍትና እንቅልፍ ማጣት ሲከተል፣ የሰውነት መልካችን በተለይ ፊታችን በሚያስገርምና አንዳንዴም በሚያስደነግጥ ሁኔታ ሲለዋወጥ፣ ለምሳሌ አንድ ቀን ደህና፣ ሌላ ቀን ደግሞ የገረጣ የነጣ ቀይም ከሆንን የጠቆረ ወዘተ ሲሆን፣ ሰዓትና ወቅት እየለየ ጆሮአችን ውስጥ ጭው የሚል የታፈነ ድምፅ ሲሰማን፣ በማንኛውም መንገድና አቅጣጫ ሁሉ ነገር ተሟልቶልን አሊያም ደግሞ ሳይሟላልን ቀርቶ በስራችን፣ በሀብታችን፣ በእውቀታችን ወይም በትምህርታችን በአጠቃላይ በኑሯችን እርካታ ስናጣ፣ ከሰው የመለየት ለብቻ የመሆን ፍላጎት፣ በር ዘግቶ ከ12 ሰዓት በላይ ተኝቶ ማሳለፍ፣ አንዳንድ ጊዜ ደግሞ ለብቻ ማውራት፣ ከሰዎች ጋር በሚደረግ ጨዋታ መካከል ከርዕሱ ጋር የማይገናኝ ነገር መናገር፣ መዘባረቅ፣ ሳያስተውሉ መናገርና የሚናገሩትን አለማመዛዘንና አለማወቅ፣ የምንቀርባቸውንና በጣም የምንወዳቸውን ሰዎች በቀዘቀዘ ስሜት ወይም ገደቡን ባለፈ የሞቀ ሰላምታ ስናስተናግድ፣ በተቃራኒው ደግሞ በፍጥነት ተመልሰን ስናኮርፋቸውና ስንጣላቸው፣ በትካዜ ፀጉራችንን በእጃችን ስናፍተለትል፣ ጥፍራችንን በጥርሳችን መከርከም ስንጀምር፣ ከንፈራችንን ያለማቋረጥ ስናኝከው፣ አካላዊ እንቅስቃሴያችንና ንግግራችን ከተለመደው የተፈጥሮ ባህሪ በተለየ ሁኔታ ሲፈጥን ወይም ደግሞ በተቃራኒው ዘገም ያለ ሲሆን፣ አዳዲስ ልዩ ልዩ የሱሶች ፍላጎት ማሳየትና መጀመር እንዲሁም የቆየውን ሱስ በከፍተኛ ደረጃ የማሳደግ ሁኔታ ሲታይ፣ ራስን መጣል፣ ለአለባበስና ለግል ንጽህና ትኩረት አለመስጠት፣ በተለይ ፀጉርን መተው፣ ለስራ ቦታና ለመኖሪያ ቤት አያያዝ ግዴለሽነት ማሳየት፣ የጀመርነውን ስራ መጨረስ ሲያቅተን፣ የምናውቀው ሲጠፋብን፣ የምናነበው የምናየው ግልጽና ቀላል ነገር ሳይገባንና ሳንረዳው ሲቀር፣ መፍዘዝና መደነጋገር ሲጀምርንና በብዙ መልክና ሁኔታ ግራ መጋባት ሲዘወተር፣ የምናውቀውን ያስቀመጥነውን ማንኛውም ዕቃ ወይም ንብረት፣ ገንዘብ፣ ሰነድ እንዲሁም የያዝናቸውን የስራና የቀጠሮ ፕሮግራሞችን ወዘተ መርሳትና መዘናጋት ስንጀምር፣ ለምሳሌ በሚያስገርም ሁኔታ አንዳንዴ አይናችን ላይ ያለው መነጽር፣ በእጃችን የያዝነው ቁልፍ፣ እስክርቢቶ ወዘተ ጠፋ ብለን እንፈልጋለን። ትናንት ወይም ባለፈው ቀን የጠፋብን ወይም ፈልገን ያጣነውን ዕቃና ሰነድ የምናገኘው ዛሬ ሌላ ዕቃ ስንፈልግ ነው። ሌላው ከሰዎች ጋር እየተጨዋወትን እያለ ለመናገር ያሰብነውና የፈለገው ነገር ድንገት ከአእምሯችንና ከአፋችን ላይ እልም ብሎ ይጠፋል። በዚህ ጊዜ ዲያብሎስ ሙሉ ለሙሉ የተቆጣጠረን ባይሆንም ከውስጥ የራሱን አሰራር ጅማሬ ምልክት እያሳየ ነው። ከቀድሞ ጠባይ በተለየ ሁኔታ መነጫነጭ፣ ከሰው ጋር አለመግባባት፣ መጣላት፣ መለዋወጥ ማለትም አንዴ ሰው አንዴ አውሬ መሆን፣ በማያናድደው ነገር መበሳጨት፣ በተቃራኒው በሚያበሳጨው ጉዳይ አለመናደድ፣ በትንሽ ነገር ቱግ ማለት ወዘተ የመሳሰሉ ጠባያት መታየትና መዳበር። የሞቀ ትዳር ሲበጠበጥ፣ ልጅ ከእናቱ አባቱ አልግባባ ሲል፣ በቤተሰብ አባላት ውስጥ ተመሳሳይም ይሁን የተለያየ የጤና ማጣት ምልክቶችና ሁኔታዎች በተደጋጋሚ ወይም አልፎ አልፎ ሲከሰቱ፣ በአጠቃላይ ቤታችን ደስታ ሲርቀውና ኑሯችን ሲታወክ፣ የሥነ ምግባር ስርዓቶችን ማናናቅ፣ የይሉኝታና የሕሊና ወቀሳ፣ ሞራሎችን መዘንጋት፣ ኃጢአትን እንደ ኃጢአት አለመቁጠር፣ ዝሙትን በልዩ ልዩ ግልጽ የነውረኝነት ጠባይ ማንጸባረቅ፣ ለባህል ለልማድና ለወግ እሴቶቻችን ደንታ የማጣት ጠባያት መታየት፣ ለምሳሌ ብዙ ሰው በሚተላለፍበት መንገድ አጠገብ መጸዳዳት፣ ሐዘን ቤት ውስጥ መሳደብ፣ ማዋረድ፣ መዝፈን፣ በተቃራኒው ሰርግ ቤት ውስጥ ሙሾ ማውረድ ወዘተ ሁሉ መንፈሱ በውስጣችን መኖሩን ከማወቁም በላይ ነው። የተቀባይነት፣ የተወዳጅነት፣ የተደማጭነት፣ የተፈቃሪነት ክብርና መንፈስ ማጣት። ባልተለመደና ከሱስ ባልተናነሰ ሁኔታ በስነ ልቦና መጽሐፎችና ጽሑፎች መጠመድና መመሰጥ፣ በህልም የሚያስፈራ አውሬ ሲያሳድደን ወይም ሲንከባከበን መመልከት፣ ከአውሬው ጋር ተኝቶ ሰውነትን የመነካካትና የሚዳሰስ የቅዠት ሁኔታን ማየት፣ አሁንም በህልም አስፈሪ የሚጫን አውሬ እጅግ ውብ ሴት፣ በተቃራኒው ደግሞ ሴቷ የምትማረክበትን አይነት ወንድ ማየትና ከእነርሱ ጋር ወሲብ መፈጸም፣ ዝሙትን የተመለከተ ስሜትና ድምፅ በጆሮና በልብ ውስጥ ሲያንሾካሹክ መስማት ወዘተ። እንዲሁም ሌሎችም በአጠቃላይ ከበፊቱ ባህሪያችን ወጣ ያሉ ያልተለመዱ አዳዲስ ሁኔታዎች በራሳችን ላይ ሲንጸባረቁ በክፉ መንፈሶች እየተጠቃን መሆኑን በወል ልንረዳና ልንገነዘብ ይገባል። እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ሉቃስ 22 ቁጥር 31። የክፉ መንፈሶች ብልጠት በዘመናዊው የሕክምና ሙያ ላይ። ዛሬ በዓለም ላይ በምርምርና ጥናት መስክ ታላቅ ትኩረት ከተሰጣቸውና ከፍተኛ ወጪ ከሚመደብላቸው የሙያ ዘርፎች መካከል የሕክምና ሙያ አንዱ ነው። የሕክምና ሙያ የሰዎችን ጤና፣ ደህንነት ከተለያዩ ህመሞች ለመጠበቅና ለመታደግ ጥረት በማድረጉ ረገድ እስካሁን ድረስ የተጫወተው ሚና ከፍተኛ ግምት የሚሰጠው ነው። ይሁን እንጂ የሰው ልጆች በሰላምና በጤና መኖር የሚቃወመው ዲያብሎስ ለሰዎች የበሽታ መንፈስ በመሆን ከማሰቃየቱም በተጨማሪ ለመፍትሄ ወደ ሕክምና ተቋማት በሚሄዱበት ወቅት ሳይቀር ባለሙያዎችንና መሳሪያዎቻቸውን በመንፈሱ ኃይል በማሳሳትና የሌለ መረጃን በማሳየት የጥፋት አድማሱን እያሰፋ ይገኛል። ዛሬ ለሰው ልጅ የጤና ጉድለትና ችግሮች እንደ ኩላሊት የመሳሰሉ የውስጥ አካሎች እንደ መለዋወጫ ዕቃ ከአንዱ ሰው ወደ ሌላ ሰው እየተተኩ የመጡበት የእድገት ደረጃ ላይ የምንገኝ ቢሆንም፣ ክፉ መንፈስ የእድገቱንና የምርምሩ ተቃራኒ አካል መሆኑን የሕክምና ባለሙያዎቹ የአደጋው ስፋት አልተረዱትም። ሙያተኞቹ በተማሩበትና በገቡት ቃል መሰረት ስራቸውን ለመስራት ደፋ ቀና በሚሉበት ወቅት በተወሳሰቡና አስቸጋሪ ስራዎቻቸው መካከል በአንድ ወገን በዲያብሎስ እየተቀደሙና ታካሚው ህብረተሰብም በአገር ውስጥ ከሆስፒታሎች እና ከሌሎች የጤና ማዕከሎች መፍትሄ አጥቶ በውጭ አገር ሕክምናና መድኃኒት ፍለጋ ሲዞር አቅም የሌለውም እርዳታና እገዛ በማጣት የማትቀረዋን ሞት በመከራ ኖሮ በመከራ ማግኘቱ የተለመደ ሆኗል። የመናፍስቱ ስልታዊና ፈጣን ተለዋዋጭ የጥቃት ዘመቻ የችግሮቻችን መፍትሄ በሕክምና ብቻ የሚገኝ እንዳልሆነ በግልጽ እየታየ የመጣ ጉዳይ ነው። ዛሬ በዓለም ላይ ካሉ ብዙ ሐኪሞች መካከል በጣም ጥቂቶቹ ለሰዎች የጤና ጉድለት መፍትሄ የሚገኘው በሳይንሱ ብቻ ሳይሆን በመንፈሳዊ እምነትም ሊሆን እንደሚገባ የተረዱ፣ የሕክምናውን ሙያ ግራ ያጋቡና ተስፋ ያስቆረጡ በሽታዎች በእግዚአብሔር መንፈስ እየተያዙ ወደ ሲኦል ሲሸኙ በገሃድ በማየታቸው ነው። ክፉ መንፈስ የሕክምናውን ዘመናዊ ሙያ ለማጥቃት የሚከተሉትን ዋና ዋና አቅጣጫዎችና መንገዶችን ይከተላል። ሀ. መንፈሱ ሐኪሙን በማዕከልነት ይይዛል። በሕክምናው ሙያ ያሉ ሰዎች እንደ ማንኛውም የህብረተሰብ አካል መንፈሱ ጋር አብሮ የመወለድ ችግርና በመተት የሚላክ መንፈስ ጥቃት ሊደርስባቸው የሚችል ከመሆኑም በላይ ከሙያና ከኃላፊነት ጫናው ጋር የክፉውን መንፈስ ጥቃት ለመረዳት እድሉንና አጋጣሚውን አያገኙም። የመንፈሱን ጉዳት በሙያዊ ትንታኔ ሳይሆን አይቀርም የሚል የግምት አሰራር ስለሚመለከቱት ይህ ምናባዊው እይታቸው ራሳቸውን የመናፍስቱ ሰለባ አድርጓቸው ዘመናቸውን ከትርፍ ፍላጎት ጋር ይጨርሳሉ። በመሆኑም መንፈሱ ብዙ ሐኪሞች በሙያቸው ደስታ እንዳይኖራቸው፣ በስራቸው እርካታ እንዲያጡ የሚፈትናቸው ብቻ ሳይሆን ራሳቸውም ሳይቀሩ የመድኃኒት ሱሰኛ ሆነው ለተለያዩ ችግሮች የተጋለጡ ሆነዋል። ከዚህ አንጻር ታካሚዎችና ሐኪሞች እኩል በመንፈሱ የሚጎዱበትም ጊዜ በጣም ሰፊ ነው። መጽሐፍ ቅዱስ ሲናገር ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የተባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ለ መንፈሱ በሕክምና መገልገያ መሳሪያዎች ላይ አርፎ የምርመራ ውጤቶችን ያዛባል። ዲያብሎስ በሰው ሕይወት ውስጥ በመግባት ለሐኪሞች የተሳሳተ መረጃ በመስጠት ያለ አግባብ ኦፕሬሽን እንዲሆኑ፣ የሚጎዳቸው መድኃኒት እንዲሰጣቸው ወዘተ በማድረግና የሕክምናውን ዘርፍ ሙያተኞች ግራ በማጋባት ተጽዕኖውን በዋናነት በታካሚው ሕዝብ ላይ ያሳርፋል። በተለይ ሰዎች በእርሱ ማሳሳቻ ቀዶ ጥገና እንዲያደርጉ ያላሰለሰ ከፍተኛ ጥረት ያደርጋል። ከእነዚህ አሉታዊ ተግባሮቹ መካከል የሚከተሉት እንደ ምሳሌ በአስረጅነት ይጠቀሳሉ። የሕክምናው ሙያ በክፉ መንፈስ የሚጠቃበት መንገድ። ህመሙን ለማግኘት ሲባል በቴርሞሜትር፣ በላቦራቶር፣ በኤክስሬይ፣ በአልትራሳውንድ፣ በኢንዶስኮፕ፣ በሲቲ ስካን፣ በኤምአርኤ ወዘተ ምርመራ ወቅት መንፈሱ አንዳች በሽታ እንዳለ አስመስሎ በማስቀመጥና በማሳየት፣ በተቃራኒው ደግሞ በሚቀጥለው የሕክምና ተመሳሳይ ምርመራ ወቅት ቀደም ሲል ያሳየውን የበሽታ ምልክት ከቦታው ላይ በማጥፋት፣ ቀዶ ጥገና ከተደረገ በኋላ ችግር መስሎ የታየው በሽታ አለመገኘት፣ ኦፕራሲዮን የሆነው አካል ላይ እንደገና መንፈሱ በመቀመጥ እንዳይድን በማቀርቀዝ ችግሩን በማባባስ ሕክምናውን ግራ ማጋባት። ክፉ መንፈስ የሕክምና መሳሪያዎችን እያታለለ በሰውነት ውስጥ ስፍራውንና ህመሙን እየለዋወጠ በተለያየ ቦታ በተደጋጋሚ ቀዶ ጥገና እንዲደረግ ማድረግ። የሚታዘዙና የሚወሰዱ መድኃኒቶች ለበሽተኛው መፍትሄ እንዳይሆኑና በተቃራኒው መድኃኒቱ ራሱ የበሽተኛውን ሰውነት እንዲጎዳው ማድረግ። ሌላው ችግር ባለሙያውን በማሳሳት ከህመሙ ጋር የማይገናኝ ሕክምናና ቀዶ ጥገና ማድረግ። በኦፕራሲዮን ጊዜ ሰውነት ውስጥ የሕክምና ቁሳቁሶችን በማስረሳትና ያልተጎዱ አካሎችን በስህተት ማስቆረጥ ወዘተ የመሳሰሉ ችግሮች ብዙ ጊዜ መከሰት። በዚህ መልኩ ክፉ መንፈስ ዘመናዊውን የሕክምና ሙያና ሐኪሞቹን ግራ በማጋባትና ጥቃት በማድረስ የቆሙለትን ዓላማ እንዳይፈጽሙ ከመንፈሳዊ እምነት ማጣት ጋር ተዳምሮ ታላቅ ፈተና ሆኖባቸዋል። የመንፈሶች መተያየት። አብዛኛውን ጊዜ በሕይወታችን ውስጥ ከሚታዩ መንፈሳዊ ብዥታዎች መካከል በዋናነት የሚጠቀሰው አንዳንዴ መጥፎ መንፈስ ዞር ሲል ማየት መቻላችን ነው። በዚህ ጊዜ ሰይጣን ነው መሰለኝ በዚህ በኩል አለፈ እንላለን። የዚህ መንፈስ መታየት በሁለት መንገድ የሚገለጽ ነው። አንደኛው በመንፈስ ቅዱስ ኃይል ሌላ እርኩስ የሆነ ደባል መንፈስ መምጣት መጀመሩንና በእንቅስቃሴ ላይ መሆኑን የምናውቅበት የእግዚአብሔር መንገድ ነው። ሌላውና ሁለተኛው ደግሞ እንደዚህ አይነቱ ክስተት የሚታየን እኛ ዘንድ ሌላ ተመሳሳይ መንፈስ በመኖሩ ነው። በሌላ አነጋገር ያየነው እኛ ውስጥ ባለና በተደበቀ መንፈስ አማካኝነት ነው። መናፍስቱ በአንድ አይነት ተፈጥሯቸው የተነሳ ሲተያዩ ይተዋወቃሉ። መንፈሱ በተለያየ መልክ፣ ገጽታ፣ አቋምና ሁኔታ በድንገት ዞር ብሎ ታይቶና ብዥታ ፈጥሮ ወዲያውኑ እልም ብሎ ይሰወራል። ይህ ወቅት ዲያብሎስ ለሥራ እየተንቀሳቀሰና እያንዣበበ የሚውጠውን እየፈለገ መሆኑ የሚጠቁም ቀጥተኛ ምልክት ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 9 ላይ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። በተመሳሳይ አንዳንድ ጊዜ ሰዎች በተለይ ሕፃናት ጸጉሩ የተንጨባረረ፣ መልከ ጥፉ የሆነና በገሃዱ ዓለም ውስጥ የሌለ አስፈሪ ፍጡር ወዘተ አጠገባቸው ተቀምጦ ወይ ተኝቶ ይታያቸዋል። ይህ እነሱ የሚያዩት ፍጡር ግን በተመሳሳይ አጠገባቸው ላለ ሌላ ሰው የሚታይ አይደለም። ምክንያቱ ደግሞ ከፍ ብሎ እንደተጠቀሰው የክፉውን መንፈስ ገጽታ ያዩት ውስጣቸው በሚገኘው ክፉ መንፈስ በኩል ስለሆነ ነው። አንዳንድ ሰዎች እንደዚህ አይነቱን አጋጣሚ መንፈስ ቅዱስ እንደተገለጠላቸው አድርገው ሲናገሩ ይደመጣሉ። ይህ ፈጽሞ ትክክል አይደለም። ጸሎት ለማያደርግ፣ ምስጋና ለሌለው፣ በቅዱስ ቁርባን መንፈስና ጸጋ ላልኖረ፣ በየጊዜው የአምልኮት ክብር ለማያሳይ ሰው ሰይጣን ውልብ ባለበት ቁጥር በመንፈስ ቅዱስ ታየኝ ቢል የሚሰራ አይሆንም። በእርግጥ በመንፈስ ቅዱስ በኩል ክፉ መንፈስ የሚታይ ቢሆንም በዚህ ቅዠት በሚመስል አስጨናቂ መልኩ ግን አይደለም። አንተ ግን በአምላክህ በእግዚአብሔር ዘንድ ፍጹም ሁን። የምትወርሳቸው እነዚህ አሕዛብ ሞራ ገላጮችንና ሟርተኞችን ያደምጣሉ። አንተ ግን እንዲህ ታደርግ ዘንድ አምላክህ እግዚአብሔር ከልክሎሃል ይላል የልዑል እግዚአብሔር ቃል በዘዳግም 18 ከቁጥር 13 እስከ 14። ሌላው ሰው ላይ ያደረው ሰይጣን ቅዱሳንን አስመስሎ በመናገር ቅዱስ ሚካኤል አዞኛል እንዲህ አድርጉ እያለ መናገር ከጀመረ ተናጋሪውንና አድማጩን ሰው ሁለቱንም እንዲመጻደቁ በማድረግ በመንፈሳዊ የመለወጥ ጥበቡን በማሳደግ ወደ ጥንቆላ አካሄድ ስልቱን ይቀይራል። እንዲህ አይነቱ መንፈስ በብዙ ጠበል ቦታ እየዞረ ጠበሉን በመለማመድ መጓዝና ገዳማትን በመልመድ በመንፈሳዊ ቦታ መንፈሳዊ ልምምድን በማድረግ የክፋት ስራውን ከዓለማዊ ስፍራ ከሚያመጣው ችግር የበለጠ አደገኛ ያደርጋል። እግዚአብሔር ተናገር ብሎኛል የሚል ሰይጣን ምንጊዜም ለማሳሳት የሚጠቀምበት ዘዴ መሆኑን ካልታወቀ መንፈሳዊ ቃልቻ ወይም ጠንቋይ የመሆኑ ዕድል ሰፊ ነው። ዛሬ በዚህ መንፈስ ስር የሚመሩ እማሆዮችና አባሆዮች በከተማችን ውስጥ ብዙ ናቸው። በሁለተኛ ቆሮንጦስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ሥራቸው ይሆናል።